በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር መልአከ ታቦር፣ ክቡራን በዚህ ረፋድ እግዚአብሔር መንፈስ ቅዱስ በሰጣችሁ ጊዜ በዝማሬ ስታገለግሉ የቆያችሁ ዘማሪያን እህቶች፣ ወንድሞቻችን፣ ልጆቻችን፣ ሕፃናት፣ ምእመናን ወምእመናት በዚህ ቅዱስ ስፍራ መንፈስ ቅዱስ የሰበሰባችሁ በሙሉ እንዲሁም በውጭ ናችሁ በተለያየ የሀገር ርቀት የዚህን ቤተ ክርስቲያን አገልግሎት የምትሳተፉ የኦርቶዶክሳውያን ሌሎችም ኢትዮጵያውያን ወገኖቻችን በሞቱ እንዲሁም በከበረ ፍቅሩ በወደደን በልዑል እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። ከእናንተ ማንም አይጠፋም፣ ከእናንተ አንድስ እንኳን አይጠፋም። የሐዋርያት ሥራ ምዕራፍ 27 ከቁጥር 22 21 ጀምሮ የምናገኘው ቃል ነው። ቃሉ የሚጀምረው ከምዕራፍ 27 ቁጥር 11 ጀምሮ ነው የሚሄደው። አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ ቃል እንድንማማር በዚህ ማለዳ በመቅደሱ ሰብስቦናልና እኔ ለጆሮአችሁ እናንተ ደግሞ መንፈስ ቅዱስ ደግሞ ለእናንተ ለአእምሯችሁ እንዲናገር በጋራ እንዲያስተምረን ቅዱስ ፈቃዱ ይሆንልን። ቃሉ እንደዚህ ነው የሚለው። አርፍዳችሁ ለመጣችሁም ዋናውን ሐሳብ አንስቼ አነባለሁ። ከቁጥር ለዚህ ሰዓት ይመጥናል ብዬ የማነሳው ከቁጥር 19 ጀምሮ ነው። የሐዋርያት ሥራ ምዕራፍ 27 ከቁጥር 19 ጀምሮ ላነበው። እናንተ ቤት ስትገቡ ከቁጥር 11 ጀምሮ ወይም ደግሞ ውጭ ናችሁ መጽሐፍ ቅዱስ የያዛችሁ ከቁጥር 11 ጀምሮ አነቡት። እንዲህ ይላል። ብዙ ቀንም ፀሐይን ከዋክብትንም ሳናይ ትልቅ ነፋስ ሲበረታብን ጊዜ ወደፊት እንድናለን በማለት ተስፋ ሁሉ ተስፋ ቆረጠ። ሳይበሉም ብዙ ቀን ከቆዩ በኋላ ያን ጊዜ ጳውሎስ በመካከላቸው ቆሞ እንዲህ አለ፣ እናንተ ሰዎች ሆይ ሰምታችሁኝ በሆነ ኑሮ ከቀርጤስ እንዳትነሱ ይህንን ጥፋት እና ጉዳት እንዳታገኙ ይገባችሁ ነበር። አሁንም አይዟችሁ ብዬ መክራችኋለሁ። ይህ መርከብ እንጂ ከእናንተ አንድስ ነፍስ እንኳ አይጠፋምና የእርሱም የምሆንና ደግሞ የማመልከው የእግዚአብሔር መልአክ በዚች ሌሊት በአጠገቤ ቆሞ ነበርና፣ እርሱም ጳውሎስ ሆይ አትፍራ፣ በቄሳርና ፊት ልትቆም ይገባሃል፣ እነሆም እግዚአብሔር ከአንተ ጋር የሚሄዱትን ሁሉ ሰጥቶሃል አለኝ። ስለዚህ እናንተ ሰዎች ሆይ አይዟችሁ፣ እንደተናገረኝ እንዲሁ ይሆን ዘንድ እግዚአብሔርን እለምናለሁና ይላል። ስለ ቃሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ይሄ ታሪክ ዛሬ የተነበበ ታሪክ ነው። ዛሬ በቤተ ክርስቲያናችን ትልቅ የዘመናት ወይም ደግሞ የጊዜያት የመክፈያ ዕለት ነው። ዛሬ ድምፀ እገሪሁ ለዝናም የዝናብ ድምፅ ተሰማ ተብሎ የበጋው ወቅት አልቆ ሙሉ በሙሉ ሰዎች ወደ ክረምቱ ወቅት ወደ ዝናብ ወቅት የሚገቡበት ጊዜ ነው። ወቅቱ እንደዛ ነው እና በዚህ ወቅት ታዲያ በዝናብ ወቅት በክረምት ወቅት ሰው ከቤቱ ሆኖ አምላኩን ያመልካል። ዝናብ እንዳይመታው፣ ጎርፍ እንዳይወስደው ሩቅ ቦታ ሩቅ ስፍራ ሳይሄድ ባለበት ሆኖ ይህንን 2 ወር አብሮ ያሳልፋል። የክረምት ወር ትልቅ ወር ከመሆኑ የተነሳ እና ሰው ባለበት ነው መሆን ያለበት በዚህ ወር። ይህንን ሲያነጻጽር ቅዱስ ጳውሎስ በሐዋርያት ሥራ ምዕራፍ 27 ላይ ቅዱስ ጳውሎስና ሌሎችም እሱ በተሳፈረበት መርከብ ውስጥ የነበሩ ሰዎች ለጉዞ ተነሱ። የእግዚአብሔር ሰው ቅዱስ ጳውሎስ ጉዞ ማዕበል የተሞላበት መኬድ የማይገባው ወቅት መሆኑን አስቀድሞ ተናገረ። ነገር ግን የእግዚአብሔር ሰዎች አስቀድመው ወደፊት የሚጎደውን ለሰዎች ቢናገሩ እንኳ ሰዎች ያን ነገር መስማት አይሆንላቸውም። በተለያዩ ክፍለ ዘመናት እውነትን የሚናገሩ፣ የሚያነሱ፣ የሚመክሩ ቅዱሳን አሉ። ግን ያንን እውነቱን የሚሰማ ደግሞ የለም። ስለዚህ ቅዱሳን ዓላማቸው መንገር ነው እንጂ መዋጋት፣ ማሳመን በኃይል አይደለምና ነገራቸው፣ እምቢ አሉ። መርከቡ ተነሳ፣ ጉዞ ተጀመረ። ጉዞ እንደተጀመረ ግን መንገዱና ጊዜው የሚኬድበት ስላልሆነ ማዕበሉ ተነሳ። ማዕበሉ ተነሳ፣ በግራና በቀኝ አጣደፋቸው። በዛን ዘመን የማዕበሉን ስም ተዘግቧል። በሚያስገርም ሁኔታ ዛሬ ማዕበል የተለያዩ ነገሮች ሲነሱ ስም ይሰጠዋልና ይህም የማዕበሉ ስም አውራጢስ ይባላል። ከቁጥር 11 ጀምሮ ስታነቡ ታገኙታላችሁ። ይህ አውራጢስ የተባለ ነፋስ መርከቧን ከሰሜን ወደ ደቡብ፣ ከደቡብ ወደ ቀኝ፣ ወደ ምዕራብ በአራቱም አቅጣጫ ፋታ አሳጣት። በአራቱም አቅጣጫ ማዕበል ሆነ፣ ንውጽውጽታ ሆነ። ስለዚህ በዚህ መርከብ ውስጥ የነበሩ ሰዎች በሙሉ ተስፋ ቆረጡ። ነገ እንድን ይሆናል እንጂ የዛሬውስ ያበቃለት ነው ብለው ተስፋ ቆረጡ። ምን አሉ? ምን አሉ? በጣም ከማዕበሉ ብርታት የተነሳ ምግብም የለም፣ አልበሉም፣ አልጠጡም። እሱ ብቻ አይደለም፣ በሰማይ ያለውን የሰማዩን ከዋክብቱንም ፀሐዩንም ጨረቃውንም ያይ ኮከቡንም አላዩም። ለምን? በማዕበል ውስጥ ነው ያሉት፣ እየተናጡ ነው ያሉት። በዚህ ሕይወት ውስጥ መኖር እንዴት ከባድ ነው! እንዴት ተስፋ ያስቆርጣል! ነገር ግን ነገ እንድናለን ማለት ደግሞ በጣም እጅግ ትልቅ ነገር ነው። ቁጥር 23 ላይ እርሱም እኔ የማመልከው አምላክ በአጠገቤ ቆሞ መልአኩን ቆሞ ልኮልን እንደማትሞቱ እንደማንሞት ነግሮናል የሚል ልብን የሚያጸና ቃል ቆሞ ተናገረ። ከዛ በፊት ግን ፀሐይና ከዋክብትም ሳናይ ነፋስም ሲበረታብን ጊዜ ወደፊት እንድናለን የማለት ተስፋ ሁሉ ተቆረጠ። በጣም የሚያስገርም ነው። የመከራው ብዛት ተስፋ ሁሉ ተቆረጠ። ሁሉም ተስፋ ቆረጠ። በዚህ ጊዜ ግን ተስፋን የሚያለመልም ያስፈልጋል። ብቻ ገርማችኋል፣ ታሪክ ነው እንጂ እንትን የሚለው ከአዳም ጀምሮ የሰው ልጅ ሕይወት ድግግሞሽ ነው፣ ድግግሞሽ ነው። የሚያሳዝነው ግን አንዱ በአንዱ አለመማሩ ነው። አንድ የሚያስተምር ሰው እውነቱን ሲናገር ለማቆም ፈቃደኛ መሆን አለመቻል ነው እና በቤተ ክርስቲያናችን ማስተምሮ በሰንበት እና በክረምት ሰው ከቤቱ ያሳልፋል ይላሉ። ሌላው ደግሞ ትልቁ አባባል እንቁራሪትና ውሃ አብረው በአንድ ላይ ክረምትን ያሳልፋሉ ይባላል። ይሄ ማለት ምን ማለት ነው? ሰው በሰንበት ቀን የውሃ ሙላት ወቅት ስለሆነ፣ የጎርፍ ወቅት፣ የማዕበል ወቅት ስለሆነ አይንቀሳቀስም። በሀገራችን የሀገራችን ባህል የሀገራችን ንግግር በነገራችን ላይ ሃይማኖታዊ ነው፣ መጽሐፍ ቅዱሳዊ ነው። እስካሁን የመጣው በሙሉ መጽሐፍ ቅዱሳዊ ነው። እንደው ሰይጣን መጥፎ መንፈስ አሳድሮ በሁለት ሰዎች እንኳን በባልና በሚስት እንኳን ጠብ ቢያመጣ ሰኔ ላይ ቢጣሉ በዛ ወቅት አብረው ነው የሚከርሙ። ሽማግሌዎች ምን ይላሉ? በሉ እስከ መስከረም ድረስ አብራችሁ ቆዩ ይባላል። ስለዚህ በክረምት ወቅት ስደት፣ በክረምት ወቅት መንገድ፣ በክረምት ወቅት ጉዞ የለም። ለምን? ማዕበል ስለሆነ። ስለዚህ ቅዱስ ጳውሎስም ይህንን ነው የሚያነሳው። አትሂዱ፣ ሊኬድበት የማይገባበት ወቅት ነው ሲባል እምቢ አለ። ወደ መርከብ ውስጥ ገቡ። ሁሉም ነገር በማዕበል ተመታ። እነሱም ነገ ተስፋ ቆረጡ። በዚህ ጊዜ በማዕበል ውስጥ ተስፋን የሚሰጥ ሰው ተነሳ። ክብር ለስሙ ይሁን። ተስፋ በተቆረጠበት ጊዜ፣ በቃ አልቀናል ሁላችንም ባሉ ጊዜ ተስፋ የሚሰጥ ሰው ተነሳ። ማን ያ ተስፋ ሰጭ? መጀመሪያ አትሂዱ አይሁን ያለው ቅዱስ ጳውሎስ ብድግ ብሎ ምን አለ? እናንተ ሆይ አትፍሩ፣ ተስፋም አትቁረጡ፣ አትቁረጡ። ለምን? የእግዚአብሔር መልአክ በራእይ በአጠገቤ ቆሞ ከመርከቧ ውጪ ከእናንተ አንድስ እንኳን አይጠፋም ብሎኛል። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ከእናንተ አንድስ እንኳን አይጠፋም ብሎኛል። በጣም የሚያስገርም ነው። እግዚአብሔር ሲያድን እንዴት ነው እነሱ የተሳፈሩበት መርከብ ጠፍታ ሰዎች እንዴት ሊድኑ ይችላሉ? ሰዋዊ አስተሳሰብ ቢታሰብ በጣም ግሩም ነው። እግዚአብሔር ግን ሀሳቡ ከሰው ሀሳብ በላይ ስለሆነ እግዚአብሔር እንዴት እንደሚያድን አይጠረጠርም። እግዚአብሔር እንዴት እንደሚያሻግር አይጠረጠርም። እግዚአብሔር እንዴት ከክፉ ነገር ሁሉ እንደሚሰውር አይጠረጠርም። ውድ ኦርቶዶክሳውያን፣ የዚህ ማለዳ ትምህርት ዓላማ ዛሬም በሕይወታችሁ፣ በኑሯችሁ፣ በየትኛውም ውጣ ውረድ፣ በየትኛውም ችግር ውስጥ ችግር ቢገጥማችሁ፣ ኑሮ እንደ ማዕበል ቢሆን፣ ኑሮ እንደ ችግር ቢሆን፣ እመኑት፣ እግዚአብሔርን ያመነ አንድስ እንኳን አይጠፋም። ከእግዚአብሔር ጋር የቆመ፣ ከእግዚአብሔር ጋር የጸና በፍጹም አይጠፋም። እግዚአብሔር የማለፊያ መንገድ አለው። ከእናንተ አንዱም እንኳን አንድም እንኳን አይጠፋም ብሎ እግዚአብሔር አሳልፏቸዋል። በዛ መርከብ ውስጥ የሚያምኑ አሉ፣ የማያምኑ አሉ። በክርስቶስ ግን በዛ መርከብ ውስጥ የነበረ የሕያው እግዚአብሔር መልእክተኛ የእግዚአብሔር ሰው ቅዱስ ጳውሎስ ስለነበረ እግዚአብሔር ሐሳቡን የሚነግርበት የሚገልጽበት የእግዚአብሔር ሰው ሐዋርያ ቅዱስ ጳውሎስ ስለነበረ ስለ እሱ ጸሎትና ልመና በእሱ አማካኝነት እዛ መርከብ ውስጥ የነበሩት ሁሉ ዳኑ ይላል። እግዚአብሔር ዛሬም በመርከቢቱ ኢትዮጵያ፣ በመርከቢቱ አፍሪካ፣ በመርከቢቱ ዓለም ውስጥ የምንኖር የሰው ልጆችን በሙሉ ሰዎች በራሳቸው ፍላጎት እንደፈለጉ ሊያጠፉን ሊያኖሩን የሚሹበት ጊዜና ወቅት አለና እንደ ቅዱስ ጳውሎስ አይነት እውነትን የሚናገር፣ በምድር ቁጭ ብሎ ከሰማይ ካለው ከአምላክ ጋር የሚናገር፣ በእግዚአብሔር መልአክ መልእክት ሰውን የሚያጽናና እውነተኛ ሰው አምላካችን ያስነሳልን። ለገሌ የማይል፣ ለዛ የማይል፣ በመርከብ ውስጥ ላሉት ላመኑት ላላመኑት የማይል፣ ለሁሉም የሚለምን፣ ሁሉም በመርከቢቱ ያሉት ሰላም እንዲኖሩ የሚጸልይ የሚያደርግ እውነተኛ መሪ፣ እውነተኛ የሃይማኖት ሰው አምላካችን ያስነሳልን። በዚህ ዘመን የሞትነው፣ በዚህ ዘመን የተዋረድነው፣ በዚህ ዘመን የራቅነው፣ በዚህ ዘመን ክፉ የምናየው ነገሮች በሙሉ ከመርከቢቱ ወይም ደግሞ ከእግዚአብሔር ዓላማ ከቅዱስ ቃሉ የራቀ ትውልድ ከመፈልፈሉ የተነሳ ነው። በጥላቻ ብቻ እንዲያድግ፣ ከእግዚአብሔር ቃል ርቆ በተንኮል እንዲያድግ የተፈለፈለ ትውልድ አድጎ የሚፈለፍለው የሚያደርገው መልካም ነገር አይደለም፣ በፍጹም አይጠበቅምም። እጅግ የሚያሳዝን ለጆሮ የጭው የሚያደርግ ነገር ነው የሚጠበቀው የምታዩት የሚታየው ነገር ግን በእምነት በተዋሂዶ በእምነታችን በዚች እግዚአብሔር ደሙን ባፈሰሰላት በእርሷ ብቻ እያሰብን በእርሷ ከጸናን ራሳችንም እንተርፋለን። ሌሎችም ወገኖቻችን፣ ወንድሞቻችን የማያምኑትም ሁሉ ከእኛ ጋር አብረው ይተርፋሉ። በማን አገልግሎት? በእግዚአብሔር ሰው አገልግሎት። በእውነት የተዋረድነው እንዲህ አይነት አገልጋይ አጥተን ነው የተዋረድነው። እንዲህ አይነት እንደ ቅዱስ ጳውሎስ የቆረጠ ስለ እውነት የሚናገር አጥተን ነው የተዋረድነው። ሰው ከክፉ ጓደኝነት፣ ከክፉ ባልንጀርነት፣ ከክፉ ምክር ራሱን ማራቅ አቅቶት ነው የተዋረድነው። ሰዎች ያመጡልንን ክፉ ነገር ተቀብለን ሙሉ በሙሉውን ይዘን በመሄዳችን ነው የሳትነው። ከክፉ ባልንጀርነት መልካም ነገር እንደምናገኝ ሁሉ ክፉ ነገር እየሰማን ነው። ኦርቶዶክሳውያን አትሳቱ። በሰማይም በምድር ለዘላለም ሕያው ሆኖ የሚያኖር፣ በምድር አከባብሮ በምድር በጎውን አድርጎ በሰማይ መንግስቱን የሚያወርሰን እግዚአብሔር እንጂ በሰፈር ያለ ቅራቅንቦ ሀሳብ አይደለም። እንደዚህ ይላል ቅዱስ ጳውሎስ ደግሞ በቅዳሴው መልእክት በተነበበው መጽሐፍ ቅዱስ ላይ አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 33 ላይ እንዲህ ብሎ ይናገራል። አትሳቱ፣ ክፉ ባልንጀርነት መልካሙን አመል ያጠፋል። መልካሙን ምን ያጠፋል? ምን አይነት ሰው! ስንቶቹ ኦርቶዶክሳውያን እምነታቸውን እየተው ወደ ቋንቋ መባል የኃጢአት ገጸ በረከት ጎረፉ ሄዱ። ስንቶቹ ያኛውን ጎትቶ በማምጣት፣ ክፉ አስተሳሰብ ውስጥ ያለውን ጎትቶ በማምጣት፣ እሱን ወደ ተሻለ ነገር በማምጣት ስንቶቹ ከቅድስቲቷ መንገድ ወጡ። ወገኖች፣ ለየትኛው ዕድሜ? ለ80 ዓመት፣ ለዚያም እንኳን በጤና ለማይኖርበት፣ በህመም በበሽታ ለሚኖርበት፣ ቢበዛም እንኳን ቅዱስ ጳውሎስ፣ ቅዱስ የእግዚአብሔር ሰው ልበ አምላክ ዳዊት የሰውን ዕድሜ ሲቀምረው እመሰ በዝኀ 80 ዓመ ወፈድፋዶሰ እምእለ ጻመ ወሕማም፣ የሰው ዕድሜ ቢበዛ 80 ነው አሁን ያለው ትውልድ ማለት ነው። ከዳዊት ጀምሮ ያለው ከዛ በፊትማ 900 ድረስ ነበረ። ግን በኋላ ያለውን ኃጢአት ሰውን ካደነዘዘው በኋላ፣ ሰው ለኃጢአትና ለተንኮል ብቻ ራሱን ካጋለጠ በኋላ ያለውን የሰው ልጅ የዕድሜ ልክ ሲለካው 80 ዓመት ነው። ከዛ በኋላ ያለው ቢበዛ እንኳን ህመም ነው አለ። ምንድን ነው አለ? ህመም ነው። እንኳን 80 ዓመት ሆኖ ዛሬ በ30 ዓመቱ በ40 ዓመቱ የስኳር በሽተኛ ያልሆነ፣ ደም፣ ስኳር፣ ኮሌስትሮል የማይባል አለ እንዴ? ለዚህ ክፉ ጊዜ ክፉ ነገር ሰው እንዴት ይተክላል? ከኛ በፊት የነበሩ አባቶቻችን ግን ይህን ህመም አያውቁትም። የያዙትን ዱላቸውን በትከሻቸው እንደያዙ ምርኩዝ ሳይፈልጉ ነው ወደ እግዚአብሔር የሄዱት። በሐቅ አምላካቸውን በሐቅ ቸር አሳድረኝ አምላኬ፣ ቸር አውለኝ አምላኬ፣ የሚዘሩትን ዘር ከወፍ አእላፍ አብላኝ ብለው ይበትኑታል። ጸልየው ነው እኮ የሚዘሩት። ወንጌሉም እሱን ነው የሚለው። ዘሪ ሊዘራ ወጣ ሁል ጊዜ ስለሚነገር አንዱ በጭንጫ ላይ፣ አንዱ በእሾህ መካከል፣ አንዱ በደህና መሬት እንዲህ እያለ ስትገቡ ታነቡታላችሁ። የሉቃስ ወንጌል ምዕራፍ 8። እና እንደዚያ እያሉ አባቶቻችን እናቶቻችን በእምነት የተሰጠ አደራ የተሰጠ ንብረት ካለ ሰው ባያይ እግዚአብሔር ያያል። አንቺ አደራ መብላት ወንጀል እኮ ነው፣ ኃጢአት እኮ ነው ነው የሚባለው። እንዲህ አይነቱን በጎውን የእግዚአብሔር ሐሳብ ያለበትን መልካም ስብዕና ለእኔ ያለው አይቀርም፣ ለእኔ ያላለው አይሆንም፣ ነገ ልሞት ክሬን አልበጥስም። ይሄ እኮ ወንጌል እኮ። እንዲህ የሚል አስተሳሰብ፣ እንዲህ በሚል ማህበረሰብ ውስጥ በእንዲህ አይነት ሁኔታ የሚኖር ማህበረሰብ እንደ ክፉ፣ እንደ መጥፎ፣ እንደማይጠቅም፣ እንደማይረባ በመሳል ሰዎችን በክፉ በማስነሳት ክፉ በክፉ ብቻ እየጠነከረ ሰው ሰላም እንዳይኖር፣ ሰው በእምነቱ እንዳይባረክ፣ በኑሮው እንዳይባረክ፣ በሚኖርባት የምድር በረከት ሰርቶ እንዳይበላ፣ እርስ በርሱ በክፉ ነገር ብቻ እንዲተያይ የሆነው ክፉ ባልንጀርነት ባመጣው ክፉ ምክር ነው። መጽሐፉ ግን ምን ይላል? ክፉ ባልንጀራ መልካሙን አመል ያጠፋልና አትቅረቡ ይላል። ስለዚህ ኦርቶዶክሳውያን እባካችሁ በኦርቶዶክሳዊነታችሁ ብቻ ጽኑ። በኦርቶዶክሳዊነታችሁ ብቻ እመኑ። በእምነታችሁ ብቻ እመኑ። በዛም ኑሩ። ይሄ እኮ ከውጭ የተደቀነ ሐሳብ፣ ሰዎች የሰረቁትን የገፈፉትን ወይም ደግሞ ሊሰርቁ የራሳቸውን ሀገር በልተው ጠጥተው የራሳቸውን ሀገር አሳድገው እንደገና የእኛን ምድር ውስጥ የእኛ ዓይን ያላየውን ወርቁን አልማዙን ወደፊት ለልጅ ልጆቻቸው ለልጆቻቸው ለመውረስ አናስበላም እንዳንል እኛን ሉዝ እኛን ደካማ አድርገው እርስ በርሳችን ስንበላላ እኪሳችን ወጥ ገብተው ሊዘርፉ የሚያመቻቹት እኮ ነው። አንተ እንዴት አትነቃም? አንቺስ እንዴት አትነቂም? እንዲህ አይነት የከፋ ድንዛዜ፣ እንዲህ አይነት ሰው በክፉ በክፉ ክፉ እንዴት ይመለሳል? ስለዚህ የሃይማኖት አባቶቻችን እውነት የሚናገሩት መስማት ያስፈልጋል። በመርከቧ ውስጥ ያላችሁ ማዕበሉ የሚያማታችሁ እግዚአብሔር በእናንተ ሕይወት ውስጥ መልአኩን ይልካል። ከክፉም ትተርፋላችሁ፣ ከክፉን ክፉንም ታልፋላችሁ። ስለዚህ ይህንን በጎ ነገር ሁላችንም በበጎ እንድንሰራው፣ በበጎ እንድንበረታ፣ በበጎም እንድትበረቱ በእግዚአብሔር ስም ማስተማር መምከር ፈልጋለሁ። የኔ ኃላፊነት ይሄ ነው። ከዚህ በላይ አለመያዝ መብታችሁ ነው። በግሉኮስ የሚሰካ ነገር የለም። እምነት በልምምድ በማድረግ የሚደረግ ነገር ነው። ገድሎ የተደሰተ የለም። ገድሎ የተሰደደ ነው ወንድሜ። ገድሎ አስገድሎ ሰላምን ያገኘ የለም። ተገድሎ ነው እንደ የፈራው የበዛው የረባው። የሰው ደም ቀጣይ ሰማዕታትን ያለመልማል። ያንዱ የእስጢፋኖስ ደም ነው ምድርን በሙሉ በቅዱሳን ሰማዕታት የመላው ያጸናው። በሞት የሚመጣ ሕይወትና የሚመጣ ሰላም የለም። በፍቅር ነው ሁሉ ነገር የሚወረሰው። በፍቅር ነው ሁሉ ነገር የሚወረሰው። በፍቅር ነው ሁሉ ነገር የሚሆነው። አትሞኙ። ፍቅርን ስበኩ፣ አንድነትን፣ ሰላምን ስበኩ። ክፉ ባልንጀራ በክፉ ተመክሮ የሚያመጣውን አትቀበሉ። ታዲያ ይሄ ለማን ይነገራል? ለዚሁ ለእናንተው ነው የሚነገረው። እናንተ ብርሃን ሳላችሁ ኦርቶዶክሳውያን ለሌሎች በጎ ማብራት ስንችል እኛ እንዴት በክፉ እንጠለፋለን? አትሳቱ። ክፉ ባልንጀርነት መልካሙን አመል ያጠፋል። በጽድቅ ንቁ፣ ኃጢአትንም አትስሩ። በምን ንቁ? ንቃ ወንድሜ፣ ንቃ፣ ንቃ። እግዚአብሔርን ብትዝ ማንም አጠገብህ አይደርስም። ማንም የፈለገ ለምን የፈለገ ሚሳኤል አይደግንም። እግዚአብሔር የሚሳኤል ሁሉ በላይ ነው። እግዚአብሔር ሚሳኤሉ አንተ ሳይመታ ሚሳኤሉ ቢተኩሰውን አዙሮ ይመታዋል። እግዚአብሔር ነገሮችን ይለውጣል። እንዴ ዳዊትን አላያችሁም እንዴ? እግዚአብሔር የያዘውን ክፉ በሽታ ነበረበት። ሳውል የሚባል ክፉ ክፉ ሰው፣ በቃ ክፉ መሪ ነበር ሳውል የሚባል ክፉ በሽታ የያዘው። ያ በሽታ ደግሞ በገና ካልተደረደረለት ትንሽ ረፍት አይሰጠውም። ይሄ እንደ ሱስ ነገር እና በገና የሚደረድር ማንም አልነበረም። የሚደረድረው ዳዊት ነበር። በአምላክ ዳዊት ሊደረድርለት መጣ፣ ረፍት አገኘ። በኋላ ግን ቅናቱ በላዩ ላይ እንዳለ ገነፈለ፣ ተንኮሉ ቀጥሎ የሚነግሰው ሲሆናል ብሎ ፈርቶ መቼም ነፍስ ታምርቀታል ያለ ነፍስ ይላል፣ ምንድነው ነፍስ የሚገላትን ታውቃለች ይላል። እና ሲያየው ግን የእግዚአብሔር ግርማ ሞገስ በዳዊት ላይ አደረ። ሳውል ደግሞ ተንኮል ብቻ ነውና ተናዶ እሱን እየረዳው እያለ ብድግ አድርጎ በጦር አንስቶ ጦሩ ወረወረ በዳዊት አቅጣጫ፣ ዳዊት ሊመታ ማን ሳውል። እግዚአብሔር ግን ጦሩን አጠፈው። ምኑን አጠፈው? ጦሩን አጠፈው። ሁልጊዜ የዋሁን የዋህ መሆን በጣም በጣም ጥቅሙ ብዙ ነው። አንደኛ ሰው እንቅልፍ ተኝቶ ያድራል። አሁን ብዙ ማህበረሰብ እንቅልፍ ተኝቶ የሚያድረው አሁን አንዳንድ ስሰማ እግዚኦ እግዚኦ የምንለው በየዋህነት ስላደግን ነው። በነገራችን ላይ በሰው ላይ የቋጠርነው ጠብና የጠብ ታሪክ የለም። ንጹሕ ሕሊና ይኑርህ። ንጹሕ ሕሊና ካለ በሕይወት ሁሉ በንጹሕ ትኖራለህ። ኦርቶዶክሳዊ ወገኔ፣ ንጹሕ ሕሊና የሰው ልጅ በጎ ሕይወት ነው። ያ በመሆኑ እግዚአብሔር አሳልፎ አይሰጥም። ዳዊትን እግዚአብሔር አሳልፎ ነገም ታልፋለህ። እመን ብቻ መማመን ስለዚህ በጽድቅ መንቃት ወንድምህን ኦርቶዶክሳዊ ወንድምህን ውደደው፣ ኃጢአትን አትስራ። በእሱ ላይ በሌላም ላይ በራስ ስጋ ላይ በራስ ሕይወት ላይ አትስራ፣ አትስሩ። እግዚአብሔርን የማያውቁ አሉና አሳፍራቸው ዘንድ ይህን እላለሁ ይላል። አሁን በመካከላችን ተወሳስቦ ያለብን እግዚአብሔርን የማያውቀው ነው። ጥላቻን የሚሰብክ ሰው እግዚአብሔርን አያውቅም። እግዚአብሔር ያወቀ ሰው እንዴት ጥላቻ ይሰብካል? መጽሐፍ እኮ የሚለው እግዚአብሔርን እወዳለሁ የሚል ወንድሙን የሚጠላ ነፍሰ ገዳይ ነው ይላል። ስለዚህ እግዚአብሔርን አለማወቅ ማለት ይሄ ነው። ወንድም ምን አይነት ወንድም? በእናት የተወለድከው በአባት የተወለድከው አይደለም፣ አይደለም። በእምነት የተወለድከው ወንድም ነው፣ እህት ናት። ታምን ትጠቀምበታለህ፣ ባታምን ደግሞ ሁሉም ያልፋል። ታሪክ ክፉ ታሪክ ጽፎ ማለፍ ነው የሚሆነውና እግዚአብሔር ለእኛ የሆነውን አዘጋጅቶታል። በየትኛውም ሁኔታ ለእናንተ የተደረገው የምትበሉ፣ የምትጠጡ፣ የምትኖሩት ለእናንተ የሆነውን ማንም አይለውጠውም፣ ማንም አይወስደውም። የእናንተ ነው። እናንተ የምትሆኑትን በምንም አይነት ሁኔታ ብትለፉ አይቀርም። የማትሆኑትን ደግሞ በምንም አይነት ሁኔታ ብትሆኑ ቢደረግባችሁ አትሆኑ። በእግዚአብሔር የታቀደ ስለሆነ። በነገራችን ላይ የሚሞተው የሚጠፋውም ሰው በነገራችን ላይ የታቀደ ነው። ማንኛውም ሰው ሲወለድ መቼ እንደሚጠፋ መቼ ምን እንደሚሆን ሲሞት ምክንያት ላለመሆንና በምክንያት በመጥፎ ነገር እንዳይሆን መጠንቀቅ ነው እንጂ ሰው ሁለት ጊዜ አይሞትም። የሚሞተው ስንት ጊዜ ነው? ስንት ጊዜ ነው የሚሞተው? አንድ ጊዜ ነው። ግን ምክንያት እንዳይሆን መጠንቀቅ ያስፈልጋል። ቀጥሎ ቁጥር 35 ላይ ስለ ትንሣኤ ሙታን ነው የሚነገር። ከሞት በኋላ ሕይወት አለ። አንተ ሞኝ፣ ከሞት በኋላ ሕይወት አለ፣ አገር አለ፣ እረፍት አለ። ያንን ለመረዳት ደግሞ የዘራውን ስንዴ ይኸው፣ አንዷን ቅንጣት ዘርታ ትበሰብሳለች። የነበረችው አንተ የዘራሃት ስንዴ አካሏ ተቀይሮ ሌላ አዲስ አካል ይዛ ጫፏ ላይ ብዙ ፍሬ አፍርታ ትነሳለች። እንደዚሁ ሁሉ የሚበሰብሰው የኛ አካል የማይበሰብሰውን ሰማያዊውን አካል ወርሶ በክብር ትንሣኤ እንነሳለን ነው የሚለው ቅዱስ ጳውሎስ። ስሙ የተመሰገነ ይሁን። ወንጌሉ ላይ ሳላበዛ አሳይቻችሁ ልሂድ። እነኚህ ጌታ ለአርሶ አደሩ በምሳሌ ነው የሚያስተምረው። በምሳሌ ነው የሚያስተምረው። አንብቤ ልጨርስላችሁ። እግዚአብሔር ጌታም ለደቀ መዛሙርቱ በምሳሌ ነገራቸው። ምሳሌው ምንድን ነው? ብዙ ሕዝብ በተሰበሰቡ ጊዜ ከከተማ ወጥቶ ወደ እርሱ መጡ። ብዙ ጊዜ በምሳሌ እንዲህ ሲል ነገራቸው። ዘሪ ዘሩን ሊዘራ ወጣ። ሲዘራም አንዱ በመንገድ ዳር ወደቀ፣ ተረገጠ፣ የሰማይ ወፎችም በሉት። ሌላውም በዓለት ላይ ወደቀ፣ በቀለ፣ እርጥበት ስላልነበረው ደረቀ። በእሾህ መካከል ወደቀ፣ እሾህም ሁሉ አብሮ በቀለና አነቀው። ሌላው በመልካም መሬት ወደቀ፣ በበቀለም ጊዜ 100 እጥፍ አፈራ ብሎ ይናገራልና እነኚህ ዘሮች ወይም ደግሞ የተዘሩ ዘሮች ምሳሌዎች ናቸው። ዘር የተባለው የእግዚአብሔር ቃል ነው። የዘር የተባለው የእግዚአብሔር ቃል ነው። ዘሪው ራሱ ነው። ከእሱ በኋላ የሚነሱ ቅዱሳን ናቸው። መሬት የተባሉት ደግሞ ምዕመናን ናቸው። እዚህ ላይ የተከፈሉበት መሬት አለ። በመንገድ ዳር የተመሰለ የሰው ልብ አለ። ቀረብ ላድርገው። በመንገድ ዳር የተመሰለ አለ። በአለት የተመሰለ አለ። በእሾህ የተመሰለ አለ። በመልካም መሬት የተመሰለ አለ። በመንገድ ዳር የተመሰለው ወዲያውኑ መሬቱ ማነው ዘሩ ይጣላል። መንገድ ስለሆነ መንገድ እንደምታውቁት ሁሉም ይሄድበታል። ያመነው ያላመነው ይሄድበታል። አውሬው ምኑ ምኑ መንገድ ስለሆነ ሁሉም ይሄድበታል። እንደዚሁ ሁሉ በመንገድ የተመሰለው ምዕመን ደግሞ ሁሉም ይሄድበታል። ፖለቲከኛው ይሄድበታል። ሃይማኖተኛው በአንድ ወር ሌላ እምነት ሲነግረው ያምናል። ደግሞ ሌላው ሲመጣ ያንን ቀይሮ ደግሞ ሌላ ያምናል። ደግሞ ሌላ መጥቶ ሲሰብከው ደግሞ ያን ቀይሮ ሌላ ያምናል። አቋም የሌለው የሚባለው ሰው የዚህ መሬት ምድብ ውስጥ ነው። እገሌ አቋም የለውም ሁሉ ነው የሚሆን የሚባል አባባል አለ አይደል? በዚህ ምድብ ያለ በመንገድ የተመደበ ማንም እንደፈለገ የሚረግጠው ማለት ነው። በመንገድ የተመሰለው ልብ፣ በአለት የተመሰለው ልብ ደግሞ ጠንካራ የእግዚአብሔር ቃል የማይገባው በቃ በጣም ልቡ ክፉ የሆነ በቃ ልቡ ለንስሐም ለምንም በቃ የጠጠረ ይሆንና ትንሽ ጠብ ትልበታለች። ግን አለት ስለሆነ ወደ ውስጥ የፍቅር ነገር በልቡ ስለማይዘልቅ አለቱ እህሉን አያበቅለውም፣ ወዲያውኑ ይደርቃል ይደርቃል ማለት ነው። ያ እሾህ መካከል የተባለው ደግሞ እሾህ ባለጸግነት ነው፣ ምኞት ነው፣ እድገት ነው፣ ስልጣን ነው። አሁን የምታዩት በቃ ጥሎ ማለበሱ እሾህ ነው። የእግዚአብሔር ቃል ተሰጥቶታል፣ ልጅነት ተሰጥቶታል። ያ ሳያድግ እሾሁ ዙሪያውን አነቀው እንደተባለ አንቆት ሳያድግ ይቀራል ማለት ነው። እሾህ የዓለም ክፉ ስራ ነው። እሾህ በመልካም መሬት ያለው ላይ ደግሞ መልካም መሬት ወደቀ፣ 30፣ 60፣ 100 አፈራ ይላል። ይሄ ደግሞ ሁሉም ይህን ልብ የያዘው ደግሞ እንደ አቅሙ ያፈራ ማለት ነው። እንደ አቅሙ የሚችለውን የእግዚአብሔርን ቃል የሚችለው ሰማ። ይሄ ደግሞ እንደ አቅሙ እንደ ችሎታው 100 የሚያፈራ አለ። 100 የቅዱሳን ነው። የነ ቅዱስ ጊዮርጊስ በትልቅ ሰማዕትነት ያለፉት፣ የነ ቅዱስ መርቆሬዎስ በትልቅ ሰማዕትነት፣ የነ ቅዱስ እስጢፋኖስ፣ የነ ቅዱስ ጳውሎስ፣ የነ ቅዱስ ጴጥሮስ፣ የነ የትልልቁ ቅዱሳን አባቶቻችን ተጋድሎ ነው 100። ከዛ በኋላ 60ና 30 የሚለው ደግሞ እንደየአቅሙ በትዳር ሕይወት ውስጥ ሆኖ ቤቱን እየመራ ንጹሕ የሆነ ሰው፣ ታማኝ የሆነ ሰው፣ ልጆቹን በሞገስ የሚያሳድግ ሰው፣ ራሱን በጥበብ የሚመራ ሰው፣ በእግዚአብሔር ቃል የሚኖር ሰው፣ እነኚህ በ100 በ30ውና በ60 ውስጥ የሚመደቡ ልቦች ናቸውና እግዚአብሔር ምሕረቱን ቸርነቱን አብዝቶ ከኃጢአት ርቀን ከጥፋት ሰውሮን ቀሪው ዘመናችን ክፉ ታሪክ ሳንሰራ መልካም ታሪክ ሰርተን እንድናልፍ እግዚአብሔር ኃይሉን ጉልበቱን ያድለን። ቤተክርስቲያን።
አስተምሮ ሰፊ ነው። ነገር ግን ጊዜ ያጥርብናል። ከጊዜ ጋር በሚኬድበት ዓለም ስለምንኖር እዚህ ላይ ይበቃናል። ይቆየን። ወስብሐት ለእግዚአብሔር።
ለአባታችን ለመምህራችን ላስተማሩን ለመከሩን እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ያርዝምልን። በእውነት የሚገባውን መድኃኒተ ሥጋ ወነፍስ የሆነውን የእግዚአብሔርን ቃል መግበውናል። እኛም በተመገብነው በተማርነው ትምህርት በረከት ረድኤት እንድናገኝ ሁልጊዜ እምነታችን በስራ እንድንገልጽ በተማርነው ትምህርት ፍሬ እንድናፈራበት መልካም ፈቃዱ ይሁንልን። እንግዲህ በብዙ ምሳሌ መስለው አስተምረውናል። ወንጌሉን በዘሩም ተመስሏልና የተሰጠን የተመገብነው የእግዚአብሔር ቃል በልቦናችን መልካም ፍሬ አፍርቶ ያ እንደተባለውም 30፣ 60፣ 100 ፍሬ አፍርቶ በእግዚአብሔር ዘንድ የዘላለም ርስት ወራሾች እንድንሆን መልካም ፈቃዱ ይሁንልን። እግዚአብሔር አምላክ ለዘላለም በቤቱ ያጽናን። የሆነ መልእክት አለ መሰለኝ እዚህ። በቅድሚያ መንፈሳዊ ሰላም።